بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ሳምንት ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ የነበረውን ማህበረሰብ እንዴት አድርገው እንዳስተሳሰሩት በወንድማማችነት፣ ከዚያ በኋላ ደግሞ ሙስሊሞች እርስ በርሳቸው መልኩ መኗኗር እንዳለባቸው፣ እንዲሁም ደግሞ ሙስሊሞች ከሙሽሪኮች ጋር ሊኖራቸው የሚገባ ግንኙነትና እንዲሁም ከአይሁዶች ጋር በምን መልኩ ሊኖሩ እንደሚገባና በመካከላቸው የሚኖሩ ገደቦች ምን እንደሆኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዝርዝር እንዳስቀመጡ ነበር ያየነው። ዝርዝሩን ለዛሬ እናያለን ብለን ነበር ያሳለፍነው። ከነዚህ በተለይ ደግሞ በሙስሊሞች መካከል በእርስ በርሳቸው መካከል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስቀመጧቸው ወይም ደግሞ ሁለቱን ሊያስተሳስሯቸው የሚችሉ ነጥቦችን መጀመሪያ ነበር ያስቀመጡት። ምን ይላል? فعقد النبي صلى الله عليه وسلم فيما بين المسلمين ميثاقا። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሙስሊሞች መካከል እርስ በርሳቸው ማለት ነው ቃል ኪዳን ወይ ደግሞ መተዳደሪያ ደንብ ምን አደረጉላቸው? አስቀመጡላቸው። ወፊማ በይነሁም ወበይነ المشركين እንዲሁም ደግሞ በእነርሱና በሙስሊሞችና በሙሽሪኮች መካከልም እንደዚሁ ደንብ አስቀመጡ። ወፊማ በይነሁም ወበይነ اليهود ميثاقا آخر እንዲሁም ደግሞ በእነርሱ በሙስሊሞችና በአይሁዶች መካከልም ገደብ ወይም ህገ ደንብ አስቀመጡ። ወከተበ ቢዛሊከ ኪታበን ቀረረ ፊህ በዚህ ሙስሊሞች እርስ በርሳቸው የተደረገውን ስምምነት ነው የሚነግረን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ውስጥ ያስቀመጧቸው ነጥቦች አንደኛ አነ المؤمنين والمسلمين من قريش ويثرب፣ ወይ በሌላ አባባል ሙሃጅሮችና አንሳሮች ማለት ነው። ሙእሚኖች እና ሙስሊሞች ከቁረይሽና ከየስሪብ ማለት ከቁረይሽ የመጡት ከመካ የመጡ ሙሃጅሮች ማለት ነው። ወየስሪብ መዲና ላይ ያሉ አንሳሮች፣ ወመን ተቢዐሁም እነርሱን የተከተለ፣ ወለሕቀ ቢሂም እነርሱ ወደ እነርሱ የተጠጋ፣ ወጃሃደ ማዐሁም ከእነርሱ ጋር ሆኖ አብሮ የተጋደለ፣ አነሁም ኡመቱን ዋሂደቱን ሚን ዱን ናሲ እነዚህ አንድ ህብረተሰብ ናቸው፣ አንድ አካል ናቸው ከሌሎች በተለየ መልኩ ማለት ነው። ሙሃጅሮችና ሙስሊም አንሳሮች እንዲሁም ደግሞ ከእነርሱ ጋር ወመን ተቢዐሁም እነርሱን የተከተለ ወደ እነርሱ የተጠጋና ከእነርሱ ጋር አብሮ የታገለ እነዚህ ልክ እንደ አንድ ህብረተሰብ ነው የሚቆጠሩት ወይም ደግሞ እንደ አንድ አካል ናቸው ከሌሎች በተለየ ማለት ነው። ሁለተኛ ወአና አዳአ ዲየቲሂም፣ ነዓም ዲያ ማለት አንድ ሰው ሌላው በሚገልበት ጊዜ የሚከፈል የደም ካሳ ማለት ነው። ይሄንን በመክፈል ወፊዳአ አሲሪሂም እንዲሁም ደግሞ ምርኮኞቻቸውን ነፃ ማውጣት። ምርኮኛ ነፃ ማውጣት ማለት ቢማረክ ለምሳሌ ከሙስሊሞች አንዱ ተማርኮ ሙሽሪኮች ቢማርኩት ምንድነው የሚደረግ? ይሄን ያህል ክፈሉ ከተባለ ይሄንን ሙስሊም ያ የተጠየቀውን ነገር ከፍሎ ነፃ ማውጣት ማለት ነው። ፊዳ አሲር በይነ المؤمنين በሙእሚኖች መካከል የኩኑ ሐሰበ العرف السابق ከዚያ በፊት በነበረው መልኩ ይቀጥላል። አሁን አዲስ ድንጋጌ አይወጣም፣ ባለው ከዚያ በፊት ይሰራበት በነበረው ይቀጥላል። ወአነሁም እነርሱ ሙስሊሞች የንሱሩነ المؤمنين في الفداء والدية አንዱ ሌላውን ይረዳል። ሙእሚኖቹ ሙስሊሞቹ በጋራ ሆነው ከእነርሱ መካከል ቅድም እንዳልነው አንድ ሰው ቢያዝባቸው ቢማረክባቸው እሱን የተጠየቀውን ነገር ከፍሎ ነፃ ማውጣት እንዲሁም ደግሞ የደም ካሳ ቢጠየቅ ያን መክፈል፣ በዚህ መተባበር በእነርሱ ላይ በሙስሊሞች ላይ ግድ ነው አሉ። ሶስተኛ ወአነሁም የቁሙነ አይ ሙስሊሞች ማለት ነው ከመካና ከየስሪብ ወይም ከመካና ከመዲና ሰልመው አንድ ላይ የሆኑት ቅድም ያልናቸው ማለት ነው። የቁሙነ ضد المفسد والباغي والظالم እነዚህ ሙስሊሞች ሙስሊምም ሆነ ከሙስሊም ውጪ ያለ ሌላ ማንኛውም አካል ማለት ነው፣ ከሙሽሪክም ይሁን ከአይሁድ ወንጀል የሚሰራ ከሆነ ወልባጊ ድንበር የሚያልፍ በሌላው ላይ በተለያየ መልኩ በደም ሊሆን ይችላል፣ ደም በማፍሰስ ንብረቱን በመውሰድ ክብሩን በመንካት ሊሆን ይችላል። ወዛሊም ሌላውን ደግሞ የሚበድል እንዲህ አይነት ሰው በሚገኝበት ጊዜ ምን ያደርጋሉ? አንድ ላይ ሆነው ተሰብስበው ከየዲን ዋሂደቲን ልክ እንደ አንድ ሰው ሆኖ ማለት ነው። እንዲህ አይነት በደል የሚያደርሰውን እንዲህ አይነት ግፍ የሚያደርሰውን ሰው በዚህ መልኩ የሚያበላሸውን ሰውዬ ያስቆሙታል ማለት ነው። ከድርጊቱ እንዲቆጠብ ያደርጉታል። ወለው ካነ ወለዱ አሐድህም ከእነርሱ ውስጥ አንዳቸው ልጅ ቢሆን እንኳን ከዚህ ድርጊቱ እንዲታቀብ ያደርጉታል። አራተኛ ወአነሁ ላ የቅቱሉ ሙእሚኑን ሙእሚነን ቢካፊሪን፣ አንድ ሙእሚን ሌላውን ሙእሚን በካፊር ምክንያት አይገለውም። ዲያ ሊከፈል ይችላል፣ ካሳ ሊከፈል ይችላል እንጂ አይገደልም። ወላ የንሱሩ ካፊረን አላ ሙእሚኒን፣ አንድ ሙእሚን ደግሞ በሙእሚን ላይ ካፊርን አያግዝም። ምን ማለት ነው? አያግዝም ማለት ካፊርና ሙእሚን ቢገዳደሉ ከማን ጋር አይሆንም? ከካፊሩ ጋር ሆኖ ሙእሚኑን ምን አያረግም? አይገልም ማለት ነው። ከዛሊከ በሌላም ጉዳይ ላይ ቢሆን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? እንሱር አኻከ ዛሊመን አው መዝሉመን አሉ። ወንድምህን በዳይም ቢሆን ተበዳይም ቢሆን እርዳው አሉ። ኢዛ ካነ መዝሉመን ፈነዓም ወከይፈ ኢዛ ካነ ዛሊመን አሏቸው። ተበዳይ ከሆነስ እሺ፣ ነገር ግን በዳይ ሆኖ ታዲያ እንዴት ነው የምንረዳው ያ ረሱላህ ሰለላሁ ዐለይሂ ወሰለም ብለው ጠየቋቸው። ምን አሉ የአላህ መልእክተኛ? ተምናዑሁ አን ዙልሚሂ አሉ። ሙስሊም ወንድምህን በዳይ ሆኖ እርዳው ማለት እንዳይበድል አድርገው ማለት ነው አሉ። እንዳይበድል አድርገው እንጂ ከሱ ጋር ተባብረህ ሌላኛውን በድለው ማለት አይደለም። አትበድለው በለው፣ በደል እንዳይፈጽም በካፊርም ላይ ቢሆን ማለት ነው። በደል እንዳይፈጽም እጁን ያዘው። ይሄ እንደረዳው ይቆጠራል። ስለዚህ ካፊር በሙስሊም ላይ አይረዳም። አምስተኛው አነ ዚመተላሂ ዋሂደቱን፣ የአላህ ቃል ኪዳኑ አንድ ነው። ሰዎች በአላህ ላይ የሚኖራቸው ቃል ኪዳን አንድ ነው፣ አንድ ወጥ ነው። ፈዩጂሩ ዐለይሂም አድናሁም፣ አላህ Subhanahu Wa Ta'ala በእነርሱ ላይ የበታች የሆነውን ከለላ ይሰጣል። የበታች የሆነውን አላህ ከለላ ይሰጠዋል ማለት ነው። ምን ከሆነ እንዳይበደል፣ ቅድም እንዳልነው ሰዎች ከበላይ ያሉ ሰዎች አላህ ያስቀመጠላቸው ህግ አለ። ከበታቻቸው ያለውን ሰው እንዳይበድሉ አላህ Subhanahu Wa Ta'ala ህግ ደንግጎላቸዋል። ስለዚህ ይሄ ነገር ምን ይሆናል? ተፈጻሚ ይሆናል። ስድስተኛ ወአነ መን ተቢዐ አልሙስሊሚነ ሚን አልየሁዲ ፈለሁ النصر والأسوة። ወአነ መን ተቢዐ አልሙስሊሚነ ሚን አልየሁድ፣ ከአይሁዶች ውስጥ ሙስሊሞችን የተከተለ በእምነታቸው ከሆነ አልሐምዱሊላህ ሙስሊም ነው አስለን። ምናልባት በእነርሱ ቃል ኪዳን ውስጥ ገብቶ እኔ ከእነርሱ ያሉትን ነገር ነው የምሰራው ካለ እነርሱ ባስቀመጡት ህግ ነው የምተዳደረው፣ ከዚህ ውጭ አልወጣም ብሎ ከሙስሊሞች ጋር ከሆነ ለሱ ምን አለው? አነስሩ ወልኡስወቱ ይረዳል። ጠላት እንዳያጠቃው፣ ምንም አይነት ችግር እንዳይደርስበት፣ ሌላም ማንኛውም ነገር አስፈላጊ የሆነ ነገር ከሙስሊሞች በሚያስፈልግበት ጊዜ እርዳታ አይለየውም ማለት ነው። ወልኡስዋ ለእርሱ ፈለግ አለው ማለት ነው። ፈለግ መልካም አርአያነት ይሰጠዋል፣ እገዛ ይደረግለታል። ሰባተኛ ወአነ ሲልመ አልሙስሊሚነ ዋሂደቱን፣ የሙስሊሞች ስምምነታቸው አንድ ነው። የሙሃጅሮች የአንሷሮች ያውልህ እዚህ ውስጥ እዚህ ስምምነት ውስጥ የሚካተቱት ሙስሊሞች ስምምነታቸው ወጥ ነው፣ አንድ ነው። خلاص አንዱ ሌላው አያፈርሰውም። አንዱ ከተስማማ በአላህ ህግና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባስቀመጡት መልኩ ያ ነገር ተፈጻሚ ይሆናል። ስምንተኛ ወአነ መን ቀተለ ሙእሚናን ቀስደን ዩቅተሱ ሚንሁ። ሙእሚንን አምደን ማለት ነው። ቀስደን ማለት አንድን ሙእሚን ሆን ብሎ የገደለ ሰው ዩቅተሱ ሚንሁ ከሱ ላይ ምን ይደረግበታል? ቂሳስ ይወሰድበታል። ምን ማለት ነው? ይገደላል ማለት ነው። ሙእሚን ከገደለ ሆን ብሎ አውቆ፣ ቀስደን ማለት አውቆ ማለት ነው። ኸጣአን አይደለም፣ በስተት ሳይሆን ሆን ብሎ ከገደለ ምን ይደረጋል? ዩቅተሱ ሚንሁ አይ ቂሳስ ይደረግበታል ማለት ነው። ይገደላል። ሸሪዓዊ ህግ ተጥቢቅ ይደረጋል በሱ ላይ። ኢላ አን የርዳ ወልዩ ልመቅቱሊ የሟቹ ቤተሰቦች ዲያ በዲያ ከተስማሙ ካልሆነ በስተቀር የሟቹን ደም የሚጠይቁ የሱ ወልዮች፣ የሱ ቤተሰቦች፣ የሱ ኃላፊዎች ዲያ ይሻለናል ቂሳሱን አንፈልግም ካላሉ በስተቀር፣ ካሉስ ቂሳሱን አንፈልግም እኛ ዲያ ነው የምንፈልገው ካሳ ይከፈለን አይገደል ካሉስ ገዳዩ ምን አይደረግም? ቂሳስ የለም። አውፍ ብለውታላ የሟች ቤተሰቦች አይ እኛ እሱ እንዲገደል አንፈልግም ብለዋል። ይሄ ሸሪዓ ሙሉ በሙሉ ተጥቢቅ የሚደረግበት ሀገር ላይ ነው። ግልጽ አለ። ሸሪዓ ሙሉ በሙሉ ተጥቢቅ የሚደረግበት ሀገር ላይ ማለት ነው። መምለካ ላይ ሳዑዲ ላይ ለምሳሌ የገደለ ሰው በሚገደልበት ጊዜ ልክ ሁሉ ነገሩ ያልቃል። ፍርድ ቤት መሪው አረጋግጦት ማህከማ ቃዲዎች በሙሉ ከወሰኑ በኋላ ተሕቂቅ ተደርጎ ምርመራው አልቆ ሁሉ ነገሩ ካለቀና ከተወሰነ በኋላ ሊገደል ልክ ሲመጣ ዙሪያው እንደ ስታዲየም ያለ ቦታ ላይ ነው ቂሳሱ የሚደረገው። ዙሪያው ሙእሚኖች፣ ዙሪያው ልክ ሙእሚኖች ናቸው እንዳለ ማለት ነው። ሙእሚኖች ያን ነገር የገደለ ሰው በሚገደልበት ጊዜ ለማየት ይመጣሉ። ልክ እንደ ስታዲየም ኹጥባ ይደረጋል። እዚያ ቦታ ላይ ዑለማዎች ንግግር ያደርጋሉ። የሟች ቤተሰቦች ይመጣሉ። ከዚያ በኋላ ሰዎች አሉ፣ ሌሎችም ባለሀብቶች ይመጣሉ። ያው ከሙእሚኖች ውስጥ ባለሀብቶችም ብዙ ጊዜ ይመጣሉ፣ እዛ ቦታ ላይ ይገኛሉ ሙእሚኖች ማለት ነው። ሌላው ሙእሚን ህብረተሰብ ዙሪያውን ከቦ ነው ያለው። ከዛ መጨረሻ ላይ አውፍ በማለት የሚገኘውን የሱ ሰውዬ የሆነበት የተደረገው ነገር በምን መልኩ እንደገደለው ያለው ነገር ተህቂቅ ተደርጎ ሊገደል እንደተወሰነበት ለሟች ቤተሰቦች ይሄን መብታቸው ሸሪዓ እንዳስጠበቀላቸውና በአላህ ህግ መሰረት ተፈጻሚነት እንደሚኖረው ነገር ግን መብቱ የእነሱ መሆኑን ያስቀምጣሉ ዑለማዎቹ ማለት ነው። ይጠየቃል። በጣም በዚህ ምን አፍ ብለው ወደ ካሳ በመቀየራቸው የሚኖራቸው ምንዳ ይጠየቃል። ለምሳሌ ካሳው ባለሀብቶች ይመጡና በጣም በብዙ ፊዳ እኛ እናርግ ይላሉ። በጣም በጣም ብዙ ገንዘብ እንክፈል ይላሉ። በጣም ብዙ ማለት ነው ያቀርባል። እነርሱ አፍ ካሉ እኔ ይህን ያህል እከፍላለሁ ይላል። በጣም ብዙ የጠየቁት አንዳንዶቹ የጠየቁትን እኔ እከፍላለሁ ይላል። ይመጣና ማለት ምናልባት እሺ ብለው ከፈቀዱ ያቺ ሰዓት አላህ ያልወሰናት ከሆነች ያው አይኑ ታስሮ ነው የሚመጣው። በእንብርክኩ ነው እንደዚህ በሁለት ጉልበቶቹ ልክ በእንብርክኩ ሆኖ መሬት ፊቱ ወደ መሬት ልክ ለሱጁድ በእንብርክኩ ሆኖ በዚያ ሁኔታ ባለበት አይኑ ታሽጎ ነው በጀርባው በኩል በአንገቱ ነው የሚቀላው። በዚህ ሁኔታ ላይ ያለ እሺ ካሉ እነርሱ እሺ ካሉ የሟች ቤተሰቦች خلاص በቃ ወደ ዲያ ወደናል የመጣውን ዲያ የተባለውን ነገር ፈቅደን ተቀብለናል ካሉ ይነሳል። አይኑ የታሸገበትን ነገር ተፈቶ ይለቀቃል። ኢዘን በዚህ መልኩ ምንድነው ኢላ ايش አን የርዳ ወልዩ المقتول የሟች ቤተሰቦች ከወደዱ ሲቀር በምን በካሳ እኛ ካሳ ይሻለናል በቃ እሱ አይገደል ካሉ እንጂ ምን ይሆናል? ይገደላል ማለት ነው። يقتص منه. ويجب على المؤمن أن يقوموا ضد القاتل. ሙእሚኖች ሁሉም አንድ ላይ ሆነው ከገዳዩ ገዳዩን ምን ሊያደርጉ ይገባል?
ሸሪዓዊ ህግ በሱ ላይ ተፈጻሚ እንዲሆን አንድ ሊሆኑ ይገባል ማለት ነው። ሁሉም ከገዳዩ በተቃራኒ ቆመው የሟቹን ደም ምን ማድረግ አለባቸው? ምን ማድረግ አለባቸው? ማጥራት አለባቸው። የሟቹን ደም ኢማ በሸሪዓው መሰረት እንዲገደል በማድረግ ወኢማ ደግሞ ካሳው እንዲከፈል በማድረግ ማለት ነው። ሙስሊሞች በሙሉ ይሄ የአላህ ህግ ይሄ ሸሪዓ በሟቹ ላይ በገዳዩ ላይ ምን እንዲደረግ ተፈጻሚ እንዲሆን በአንድ ድምጽ በአንድ አቋም ሊስማሙ ይገባል ነው። ዘጠነኛ وأنه لا يحل لمؤمن أن ينصر محدثا أو يؤويه። وأنه لا يحل لمؤمن ለአንድ ሙእሚን አይፈቀድለትም፣ መዲና ላይ አይፈቀድለትም أن ينصر ሊረዳ፣ ከለላ ሊሰጥ፣ ሊሸሽግ፣ ሊደብቅ፣ መረጃ ሊያጠፋ አይፈቀድለትም። በማን ላይ? ሙሕዲተን አን የንሱረ ሙሕዲተን በእስልምና ላይ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ላይ አዲስ ነገር ያመጣን ሰው። ይሄ ሰው ኢህዳስ ማለት ያው ሁሉንም ያጠቃልላል። የትኛውም የግድ ቢድዓ ብቻ ሳይሆን ወንጀልም ቢሆን ማለት ነው፣ ዘንብም ቢሆን ሁሉም ኢህዳስ ነው። ማንኛውም በመዲና ክልል ላይ ሸሪዓ እርም ያደረገውን ነገር የፈጸመ ሰው ሸሪዓዊ ህግ በሱ ላይ ተግባራዊ እንዳይሆን ሸሪዓዊ እርምጃ እንዳይወሰድበት መደበቅና ለሱ ከለላ መስጠት አይቻልም። ምን ማድረግ አለበት? አሳልፎ መስጠት አለበት ማለት እንጂ ከለላ ሰጥቶ እንዲሸሸግ ማድረግ መረጃ ማጥፋት አይፈቀድም ለሙእሚን። ይኡህ ማለት ያስጠጋው ሊያስጠጋው አይቻልም። አስረኛ ወአነሁም ኢዛ اختلفوا في شيء فإن مرده إلى الله ورسوله። ሙስሊሞች እርስ በርሳቸው በአንድ ነገር ካልተግባቡ የዛ ያልተግባቡበት ነገር መመለሻ ወዴት ነው? إلى الله ورسوله أي إلى كتاب الله وسنة رسوله صلى الله عليه وسلم። ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ስላሉ የዛን ጊዜ ማንኛውም ሰው ካልተስማማ፣ ሁለት ሙስሊሞች ካልተስማሙ ወይ ደግሞ ሁለት ቡድኖች ካልተስማሙ በሆነ ጉዳይ ሊሆን ይችላል፣ ወዴት ይመጣሉ? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ። ጉዳዩ እሳቸው ጋር ይደርሳል። ከዚያ በኋላስ እሳቸው ከዚያ በፊት ወህይ የወረደበት ጉዳይ ከሆነ በዚያው መልኩ ያስተናግዳሉ። ካልሆነ ወዲያውኑ አላህ ወህይ ያመጣላቸዋል ማለት ነው፣ ያን ጉዳይ የሚፈቱበት። ዛሬ ግን ወደ ቁርአንና ወደ ሐዲስ ማለት ነው። ወደ ቁርአንና ወደ ሐዲስ መውሰድ ይሄ ግድ ነው። ሙእሚኖች ያልተግባቡበት ጉዳይ በምንም ጉዳይ ይሁን፣ በዱንያ ጉዳይ ይሁን በዲን ጉዳይ አላህ መፍትሄ ያልሰጠው ነገር የለም። አንተ በዳር ብትጣላ ወዴት ትሄዳለህ? ወደ ቁርአንና ወደ ሐዲስ። ለምን? አላህ መፍትሄ አስቀምጧል። በሸሪካ ብትጣላ፣ ሸሪካ ማለት የጋራ የሆነ ምን ስራ ይኖርሃል? የጋራ የሆነ ስራ ይኖርሃል። Company ሊሆን ይችላል፣ ሱቅ ሊሆን ይችላል፣ ማንኛውም አልተስማማህም አይደለ? ወዴት ትወስደዋለህ? ወደ ቁርአንና ወደ ሐዲስ ትወስደዋለህ። መፍትሄ አለ እዛ ላይ። በማንኛውም ጉዳይ ላይ በዱንያም ጉዳይ ይሁን በዲን ጉዳይ ላይ ሙስሊሞች ካልተስማሙ ከተጨቃጨቁ ወዴት ይመልሳሉ? ወደ አላህና ወደ መልእክተኛው ወደ ቁርአንና ወደ ሐዲስ። በዚያን ዘመን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይመለስ ነበር ማለት ነው። طيب زيادة على هذا الميثاق بين النبي صلى الله عليه وسلم ከዚህ አሁን ከተዘረዘሩት በተጨማሪ ደግሞ የአላህ መልእክተኛ ግልጽ አደረጉ للمسلمين ለሙስሊሞች እንዳጠቃላይ መዲና ውስጥ ላሉት ለሙሃጅሮችና ለአንሷሮች حق الأخوة الإسلامية የእስላማዊ ወንድማማችነት ግዴታዎች في أوقات ومناسبات شتى በተለያዩ ሁኔታዎችና በተለያዩ ቦታዎች ላይ ባገኙት አጋጣሚ ሁሉ ምን ያደርጋሉ? ይገልጻል። አንድ ሙስሊም በወንድሙ ላይ ያለው ሐቅ ምን እንደሆነ፣ ያለበት ግዴታ ምን እንደሆነ ከነዚህ ከተዘረዘሩት በተጨማሪ ምን ያደርጋሉ? ይገልጻሉ። ወሐደሁም ገፋፏቸው አለ ተዓውኒ ወተናሱር እንዲተባበሩ እንደ አንድ እጅ ሆነው አብረው እንዲኖሩ ገፋፏቸው። ወተዓዱድ ወተካቱፍ ያው ነው፣ መተባበር፣ በሚያስፈልገው ነገር ላይ መደጋገፍ፣ አንድ መሆን፣ ወልሙዋሳት አንተ ጋር ያለው ነገር ለወንድምህ ማካፈል፣ ወኢስዳኢል ኸይሪ እንዲሁም ደግሞ መልካም ነገር ለሌሎች እንዲደርስ ማድረግ እንደየሁኔታው እውቀት ያለው ሰው እውቀቱ፣ ገንዘብ ያለው ገንዘቡ ወደ ምስኪኖች ወደ ተቸገሩ ሰዎች፣ ጉልበት ያለው ሰው ጉልበት የሚያስፈልገው ወንድም ካለ በጉልበቱ እንዲረዳው፣ በተገኘው አጋጣሚ ሁሉ እርስ በርሳቸው ምን እንዲሆኑ እንዲደጋገፉ ምን አደረጉላቸው? ይሄንን ይገልጹላቸው ነበር። حتى سمت هذه الأخوة إلى أعلى قمة عرفها التاريخ። حتى سمت يعني ከፍ እስክትል ድረስ ማለት ነው። ይሄ ወንድማማችነት አዕላ ቂማ ታሪክ አይቶት የማያውቀው አይነት ደረጃ ላይ እስኪደርስ ድረስ እንዲህ አይነት ወንድማማችነት፣ እንዲህ አይነት መተሳሰብ፣ እንዲህ አይነት አንተ ትብስ አንተ ትብስ መባባል በጣም በሚገርም መልኩ ከዚያ በኋላ የመጣው ትውልድ አይቶት በማያውቀው መልኩ ጊዜ በተለይ መዲና ውስጥ በነበረው ሙጅተማዕ ማለት ነው እሳቸው ያኒ የሰሩት እሳቸው የገነቡት ወንድማማችነት ታሪክ ከዚያ በኋላ ሊያየው ያልቻለ ነበር ማለት ነው። በጣም ከፍተኛ ደረጃ ላይ የደረሰ። ወአማ አልሙሽሪኩነ ፈካኑ ዐላ ወሸክ አልኢንሂያር። ሙሽሪኮችማ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ አዲስ ማህበረሰብ መስርተው እንዲህ አይነት ቅርጽ እንዲህ አይነት ግንባታ ሲሰሩ ሲያስይዙት ሙሽሪኮችስ ሊፈረካከሱ ደርሰው ነበረ። حيث أسلمت أغلبيتهم مع ساداتهم وكبرائهم። ምክንያቱም በጣም ትልልቅ አሉ የሚባሉ ሰዎች ከመካከላቸው ሰልመውባቸው ነበር ማለት ነው። የሙሽሪኮች አቅም በጣም እየተዳከመ ነበር። فلم يكن في استطاعتهم الوقوف في وجه المسلمين። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ከሄዱና መዲና ውስጥ ሙሃጅሮችና አንሷሮች በዚህ መልኩ አንድ ህብረተሰብ ከሆኑ በኋላ ሙሽሪኮች ከፊት ለፊታቸው መቆም አልቻሉም። በሙስሊሞችና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆመው እንደ በፊቱ የፈለጉትን ማድረግ አልቻሉም። فأخذ النبي صلى الله عليه وسلم عليهم የአላህ መልእክተኛ በእነርሱ ላይ ቃል ኪዳን ያዙ። وأنه لا يجير مشرك مالا لقريش ولا نفسا። መዲና ውስጥ ያለ አንድ ሙሽሪክ መዲና ውስጥ ያለ ሙሽሪክ ለቁረይሾች ገንዘብም ሆነ ነፍስ ከለላ እንዳይሰጥ። እምነታቸው አንድ ነው አይደል እንዴ? መዲና ውስጥ ያሉ ሙሽሪኮች አሉ። ዋነኛ የሙስሊሞች ጠላቶች ደግሞ የት ያሉት ናቸው? መካ ያሉ ሙሽሪኮች ናቸው፣ የቁረይሽ ሙሽሪኮች። ስለዚህ መዲና ውስጥ ያለ ማንኛውም ሙሽሪክ መካ ላለ ለቁረይሽ ሙሽሪክ ከለላ እንዳይሰጥ በነፍሱም ሆነ በገንዘቡ የቁረይሽን ገንዘብ እንዳይከላከል ከለላ እንዳይሰጥ፣ እንዲሁም ደግሞ አንድን ቁረይሽ ምናልባት በሙስሊሞች እጅ እንዳይወድቅ ከለላ እንዳይሰጠው። ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ ከነበሩ ሙሽሪኮች ጋር ያደረጉት ስምምነት ነበረ። ወላ የሑሉ ዱነሁ አላ ሙእሚኒን። መዲና ውስጥ ያለ አንድ ሙሽሪክ ከቁረይሽ ሙሽሪኮች አንዱ ሙእሚን ቢደርስበት ወይ ደግሞ ሙእሚን ቢያገኘው በመካከል ጣልቃ ገብቶ እንዳያስጥለው፣ ከሙስሊሙ እጅ እንዳያወጣው ማለት ነው። ከሙስሊሙ እጅ እንዳያወጣው ምን ማለት ነው? ሙእሚኖች መዲና ውስጥ ያሉ ሙእሚኖች እና ሙስሊሞች በማንኛውም መልኩ በቁረይሽ ሙሽሪኮች ላይ መብት አላቸው። የመዲና ሙሽሪኮች ይህንን መብታቸው የሙስሊሞችን መብት ምን እንዳያረጉ እንዳይጋፉ ማለት ነው። ጣልቃ እንዳይገቡ፣ ምንም አይነት እርዳታ ለመካ ቁረይሽ ሙሽሪኮች እንዳያደርጉ ይህንን ያዙባቸው። وبذلك انتهى ما كان يخشى منهم። በዚህም ከመካ ሙሽሪኮች ሲፈራ የነበረው አደጋ ምን ሆነ? ምን እልባት አገኘ ማለት ነው። ሙእሚኖች ይፈሩት የነበረው ምክንያቱም እነዚህ ሙሽሪኮች ስለሆኑ መዲና ውስጥ ያሉ ሙሽሪኮች ከነዛ ጋር ከተስማሙ አደጋ ስለሆነ ይሄ ቃል ኪዳን መያዙ ያለውን ስጋት ምን አደረገው? አጠፋው።
ስለዚህ አሁን ከመካ ሙሽሪኮች የሚፈራ አይነት ስጋት የለም፣ መዲና ውስጥ ካሉ ሙሽሪኮች ጋር ይተባበራሉ በሚል ማለት ነው። እነርሱ ሙከራ አያደርጉም ማለት አይደለም። ነገር ግን ቃል ኪዳን ተይዘዋል። ቃል ኪዳኑን ያፈረሰ በራሱ ላይ ነው ችግሩ የሚሆነው ማለት ነው። أما اليهود فقد تم الاتفاق بينهم وبين النبي صلى الله عليه وسلم على الأمور الآتية። ከአይሁዶች ጋርማ የሚከተሉትን ስምምነት አደረጉ። አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞች እርስ በርሳቸው በምን መልኩ መኗኗር እንዳለባቸው ነጥቦችን አስቀመጡ። ከዚያ በኋላ ደግሞ መዲና ውስጥ ካሉ ሙሽሪኮች ጋር ስምምነት ላይ ተደርሷል። አሁን አይሁዶች ይቀራሉ። ከአይሁዶች ጋር ደግሞ የሚቀጥሉትን መስፈርቶች አስቀመጡ። ምንድናቸው? አንደኛ أنهم أمة مع المؤمنين፣ የመዲና አይሁዶች ከመዲና ካሉ ሙስሊሞች ጋር አንድ ማህበረሰብ ናቸው። አንድ ማህበረሰብ ማለት አብሮ ይኗኗራሉ። ነገር ግን ሙስሊሞችን አደጋ ላይ የሚጥል አይነት ማንኛውም አይነት እንቅስቃሴ አይኖርም ማለት ነው። ወዐለይሂም ነፈቀቱሁም ወዐለል ሙስሊሚነ ነፈቀቱሁም፣ ሙስሊሞችም ራሳቸውን ይችላሉ፣ አይሁዶችም ራሳቸውን ይችላሉ። ልክ እንደ አንድ ህብረተሰብ ሆነው ግን ይኖራሉ መዲና ላይ ነው። طيب ወለሁም ዲኑሁም ወሊልሙስሊሚነ ዲኑሁም፣ ሙስሊሞችም እስልምናቸው በነፃነት ያካሂዳሉ፣ አይሁዶችም እምነታቸውን ያካሂዳሉ። መዲና ውስጥ መብታቸው ነው ይሄ። አንተ ሙስሊም ሁን ተብሎ አይገደድም ማለት ነው። ያኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲናን ምን ሲያደርጉ ነው ይሄ? ገና ሙጅተማዑን ሲመሰርቱ ነው። ይሄ ግልጽ አለ፣ ሲመሰርቱ ማለት ነው። ስለዚህ ይሄ ስምምነት ምን የሚል ነው? አይሁዶች በእምነታቸው መኖር ይችላሉ፣ ሙስሊሞችም በእምነታቸው ይኖራሉ። ነገር ግን እንደ አንድ ህብረተሰብ ይሆናሉ። ወዐለይሂም ነፈቀቱሁም፣ አይሁዶችም የራሳቸውን ወጪ በራሳቸው ነው። ወዐለል ሙስሊሚነ ነፈቀቱሁም፣ ሙስሊሞችም የራሳቸው ወጪ በራሳቸው ነው። ሁለተኛ ወአነ በይነሁም አልነስረ ዐላ መን ሐረበ አህለ ሀዚሂ ሰሒፋ፣ በሙስሊሞችና በአይሁዶች መካከል ይሄ አሁን የሚደረገውን ስምምነት የሚጥስ ሰው ከመጣ፣ ጥሶ የሚዋጋ ሰው ከመጣ እንደ አንድ ሆነው ይዋጉታል። እንደ አንድ ሆነው አይሁዶችና ሙስሊሞች በጋራ ምን ያደርጉታል? ይዋጉታል ማለት ነው። ወዐላ መን ደሃመ የስሪብ፣ እንዲሁም ደግሞ መዲናን ለመውረር የመጣን ጠላት በጋራ ምን ያደርጋሉ? ይከላከላሉ። አይሁዶችም ሙስሊሞችም በጋራ ሆነው ማለት ነው። የመጣው አካል ማንም ይሁን ኩሉ ዩዳፊዑ አን ጂሃቲሂ፣ ሁሉም በያለበት ይከላከላል። ከማን? ከመዲና። መዲና ምን እንዳትሆን፣ እንዳትወረር ማለት ነው። እንዳትወረር መዲና ከጠላት ጥቃት እንዳይደርስባት፣ በህብረተሰቡ ላይ በመዲና ህብረተሰብ ላይ ምንም አይነት አደጋ እንዳይጣል። ሶስተኛ ወአነ በይነሁም አን-ኑስሐ ወነሲሐተ ወልቢረ ዱነ አልኢስሚ፣ በአይሁዶችና በሙስሊሞች መካከል አን-ኑስሕ ማለት መመካከር፣ ተው መባባል በመልካም ነገር፣ ወነሲሐ መወያየት፣ መመካከር በሁለቱ መካከል፣ ወልቢር መልካም መዋዋል፣ ዱነ አልኢስሚ ኃጢአት የሆነ ነገር ወንጀል የሆነ ነገር ሲቀር። አራተኛ ወአነ አልመርአ ላ ዩእኸዙ ቢስሚ ሐሊፊሂ፣ አንድ ሰው የእርሱ ወዳጅ ወይ ደግሞ ከእርሱ ጋር በቃል ኪዳን የሚኖር ሰው ባጠፋው ጥፋት አይያዝም። ሙስሊምም ይሁን አይሁድም ይሁን ማለት ነው። አንተ ያስጠጋኸው ሰው ከአንተ ጋር ቃል ኪዳን ገብቶ ሊኖር የመጣ ሰው በሰራው ወንጀል ራሱ ነው ያ ራሱ ነው እንጂ የሚጠየቀው ማን አይጠየቅም? አንተ አትጠየቅም። አስጠጊው አይጠየቅም። ራሱ ነው የሚጠየቀው ማለት ነው። አምስተኛ ወአነ النصر للመظሉም፣ የተበደለ ሰው ይረዳል። ከበደለው አካል ሐቁ ይመለስለታል። ማንም ይሁን ማን ማለት ነው። አይሁድም ይሁን ሙስሊምም ይሁን። ሙስሊም የሁድይን ቢበድል ምን ይደረጋል? ይረዳል። ይረዳል ማለት ምን ማለት ነው? ሙስሊሙ የበደለው ነገር ንብረቱ ከወሰደበት ይመለስለታል።
የበደለውን ነገር በደሉን እንዲመልስ ይደረጋል ማለት ነው። ሙስሊም ሙስሊምንም ይበድል፣ አይሁድ አይሁድንም ይበድል፣ ወይ ደግሞ የሁዲ ሙስሊምን ይበድል፣ ወይ ሙስሊም የሁዲን ቢበድል የተበደለ ሰው በጋራ ምን ይደረጋል? ከበዳዩ ሐቁ ይቀበሉለታል ማለት ነው። ስድስተኛ وأن اليهود ينفقون مع المؤمنين ما داموا محاربين وأن اليهود ينفقون مع المؤمنين ከሙእሚኖች ጋር ወጪ ያደርጋሉ ما داموا محاربين በጋራ አብረው የሚዋጉ እስከሆኑ ድረስ። ሰባተኛ وأن يثرب حرام لأهل هذه الصحيفة መዲና በዚህ ላይ ለተስማሙ ሰዎች ለአይሁዶችና ለሙስሊሞች ማለት ነው። በዚህ ላይ ለተፈራረሙ ሰዎች በዚህ ስምምነት ቃል ለገቡ ሰዎች ሐራም ነች። በመዲና ላይ ምንም አይነት ወንጀል መፈጸም፣ መዲና ላይ እርም የሆነ ክልክል የሆኑ ነገሮችን መተግበር አይቻልም። በዚህ ላይ ለፈረሙ ሰዎች በዚህ ስምምነት። ስምንተኛ وأن ما يكون بينهم من حدث أو اشتجار فإن مرده إلى الله ورسوله። ይሄ ነው አሁን አላህ ዲን የበላይነቱ የሚረጋገጥበት። ምን ሆነ? وأن ما يكون بينهم من حدث በመካከላቸው በሙስሊሞችና በአይሁዶች መካከል የሚፈጠር የትኛውም አይነት ችግር ቢኖር ማለት በደልም ቢፈጸም أو اشتجار አለመግባባት ቢፈጠር ልክ ሙስሊሞች ቅድም እርስ በርሳቸው ያለመስማማት ቢፈጠርባቸው እንዳልነው ማለት ነው። فإن مرده إلى الله ورسوله። የሁድዩ ምን ያደርጋል? ሳይወድ በግዱ በምን መዳኘት አለበት? በቁርአን መዳኘት አለበት። አይቻልም ከቁርአንና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህግ ውጪ አይ እኔ ይሁዲ ነኝ አይመለከተኝም የሚባል ነገር የለም። ይሄ ምንድነው የሚያሳየው? መዲና ውስጥ እ እ እ የሙስሊሞች የበላይነት፣ የእስልምና የበላይነት፣ የአላህ ዲን ምን ሆኗል ማለት ነው? የበላይ ሆኗል። ቁርአን የበላይ ሆኗል ማለት ነው። ስለዚህ አንድ የሁዲ ከሙስሊም ጋርም ሆነ እርስ በርሳቸው በማንኛውም በሚያደርሱት የሚፈጠር ማንኛውም ችግር የሚፈታው በምን? በአላህ ህግና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሳኔ። ይሄን አልቀበልም ያለ ሰው፣ ይሄን አልቀበልም ያለ ይሁዲ ስራው ያወጣዋል ማለት ነው። ዘጠነኛ وأنه لا تجار قريش ولا من نصرها ለቁረይሽ ከለላ አይሰጥም፣ እነርሱንም የረዳ ሰው ከለላ አይሰጥም። ቁረይሾች ሙሽሪክም ሊረዳቸው አይገባም፣ አይሁዶችም አይረዷቸውም ማለት ነው። በምንም ተአምር ለቁረይሽ ከለላ አይሰጥም። ቁረይሾችንም የረዳ ከለላ አይሰጥም። በጋራ ጠላት ነው ማለት ነው ለአይሁዶችም ለሙስሊሞችም። አስረኛ وأنه لا يحول هذا الكتاب دون ظالم أو آثم። ይሄ የተጻፈው ስምምነት በአይሁዶችና በሙስሊሞች መካከል የተጻፈው ስምምነት ግርዶሽ አይሆንም። በደል ያደረሰ ሰው ወይም ደግሞ ኃጢአት የሰራ ሰው እርምጃ እንዳይወሰድበት ሸሪዓ የሚያዘው ነገር በሱ ላይ ተፈጻሚ እንዳይሆን ይሄ ስምምነት አያግድም ማለት ነው። እዚህ ስምምነት ውስጥ ያለ ሰው ወንጀልም ቢሰራ በደልም ቢያደርስ ሸሪዓ ያዘዘው ነገር በሱ ላይ ምን ይሆናል? ተፈጻሚ ይሆናል። وبهذا الميثاق انتظم المسلمون والمشركون واليهود من سكان يثرب في كيان واحد። ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባደረጉት ስምምነት በተገባው ቃል ኪዳን ሙስሊሞችም ሙሽሪኮችም አይሁዶችም መዲና ውስጥ በአንድ አይነት ስርዓት እንዲሄዱ አደረጋቸው። ወጥ በሆነ አካሄድ እንዲሄዱ፣ አንድ አይነት ባህሪ እንዲኖራቸው፣ የተለያየ አይነት አመለካከት እንዳይኖር ማለት ነው። ምን በተመለከተ? ማህበረሰቡን በተመለከተ፣ መዲናን በተመለከተ። وأصبحت المدينة وضواحيها دولة ذات استقلال وسيادة። በዚህ ስምምነት መዲና ምን ሆነች? መዲናና መዲናን ማለት በመዲና ዙሪያ ያሉ ለእሷ ቅርብ የሆኑ አካባቢዎች በአጠቃላይ አንድ ራሱ የቻለ ሀገር፣ የበላይነት የራሱን መብት በራሱ የሚወስን ከማንም ምንም የማይፈልግ የተሟላ ማህበረሰብ ያለበት ሀገር ሆነ። ወልከሊመቱ ናፊዘቱ ፊሃ ሊልሙስሊሚን፣ መዲና ውስጥ በመዲና ዙሪያና መዲና ውስጥ ተሰሚነት ያለው ለማን ነው? ለሙስሊሞች የበላይነት ያለው፣ ያሉት ነገር ሊፈጸም የሚገባው ሙስሊሞች እንዲሆኑ ተደረገ። ወረኢሱሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የዚህ ማህበረሰብ ኃላፊው መሪው የሙሽሪኩም የአይሁዱም የሙስሊሙም ማን ሆነ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሙሽሪኮችም በእሳቸው ህግ ይኖራል፣ አይሁዶችም በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህግና በእሳቸው ቃል ይኖራሉ ማለት ነው። መዲና በዚህ መልኩ ምን ሆነች? እንዲህ አይነት እስላማዊ ሀገር ሆነች ማለት ነው። እንደ አጠቃላይ خلاص ሙስሊሞች የበላይነት ያገኙበት፣ ቃላቸው የሚሰማበት፣ የአላህ Subhanahu Wa Ta'ala ህግ ተግባራዊ የሚደረግበት፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል የሚሰማበት ሀገር ሆነች። ወነሽጠ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ተግተው መስራት ጀመሩ ማለት ነው። የገፍላ ተቃራኒ ነው። ተግተው መስራት ጀመሩ። በምን ላይ? በዳዕዋ። ወተቢዐሁ المسلمون في الدعوة إلى الله። ከዚያ ሌሎችም ሙስሊሞች እሳቸውም ይህንን ስምምነት ካደረጉ በኋላ አሁን የሚፈራ በተለይ የውስጥ ምን የለም፣ አደጋ የለም። ከውስጥ ጠላት በተወሰነ መልኩ ሰላም ሆኗል። ስለዚህ አብዛኛው ሂማቸው፣ አብዛኛው ጊዜያቸውም እውቀታቸውም ሁሉ ነገራቸው ሐሳባቸው ምን ላይ ያደረጉ? ዳዕዋ ላይ ያደረጉ ማለት ነው። ወደ እስልምና መጣራት፣ ሰዎችን ወደ ዲን መጣራት። فكان يحضر مجالس المسلمين وغير المسلمين ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሙስሊሞችም ተሰባስበው ሲያገኙ ሄደው ቁጭ ይላሉ። ሙሽሪኮችም ተሰባስበው ሲያገኙ ሄደው ቁጭ ይላሉ። አይሁዶችም ተሰባስበው ሲያገኙ ሄደው ቁጭ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም لماذا? እነሱ የሚሉትን ሐሜታቸውን ለመስማት ነው? لا يتلو عليهم آيات الله፣ የአላህ Subhanahu Wa Ta'ala ቁርአን ያነቡላቸዋል። በሙሽሪኮችም ላይ ያነቡላቸዋል። ሙሽሪኮች አይሁዶችም መካከል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደው ቁጭ ይሉና ተሰብስበው ካገኟቸው የቁርአን አንቀጽ ይቀሩላቸዋል፣ ዳዕዋ ያደርጉላቸዋል። ከዛሊክ ሙሽሪኮችም ልክ እንደዚሁ ሙስሊሞች ተሰብስበው ካገኙ ደግሞ የተለያየ የሙስሊሞች ሐቅ፣ የሙስሊሞች ስነ ምግባር፣ ሙስሊሞች ምን መሆን እንዳለባቸው ደግሞ ተዝኪር ያደርጉላቸዋል። ወየድዑሁም ኢለላህ፣ ወደ አላህ ይጠሯቸዋል። ወዩዘኪ መን አመነ ሚንሁም ቢላህ፣ ከእነርሱ ውስጥ ደግሞ ከሙሽሪኮችም ሆነ ከአይሁዶች በአላህ ላይ ያመነን ሰው ምን ያደርጉታል? ውስጡን የማጥራት ስራ ይሰራሉ ማለት ውስጡን የማጽዳት ስራ ከሽርክ፣ ከተለያዩ ነጅስ ከሆኑ እርኩስ ከሆኑ አስተሳሰቦች ውስጡን የማጥራት ስራ ይሰራሉ። ወዩዓልሙሁም الكتاب والحكمة። الكتاب هو القرآن والحكمة هو الحديث። نعم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባገኙት አጋጣሚ ሁሉ ለሙስሊሞችም ለአይሁዶችም ለሙሽሪኮችም ያስተምሯቸዋል። ሁሉም በደረጃው ማለት ነው። ሙስሊሞች የሚያስፈልጋቸው ነገር ይሰጣቸዋል፣ ለእነርሱ የሚሆናቸው ነገር ከዛሊክ ሙሽሪኮችም አይሁዶችም። በዚህ መልኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ወጥ የሆነ አቋም ይዘው እስላማዊ እንቅስቃሴያቸውን ማካሄድ ጀምረዋል። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ፣ የሙስሊሞች እንቅስቃሴ ሙሽሪኮችን ወዴት እንደወሰዳቸውና ምን እንዲያደርጉ እንደጋበዛቸው አላህ ካለ በሚቀጥለው ሳምንት ትምህርታችን እናያለን። ነክተፊ ቢሃዳ ሀዛ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን።